ኢትዮጵያውያን በተደጋጋሚ በጠላቶች ቢፈተኑም ያለመሸነፍ ውርስ ታሪክን በማስቀጠል በዓለም ፊት በግዝፈት የሚያቆም ገድልን እንደፈጸሙ የታሪክ ድርሳናት ይመሰክራሉ። ከሰሞኑ ደግሞ በደቡብ ጎንደር ዞን በጉና በጌ ምድር ወረዳ የክምር ድንጋይ ከተማ ነዋሪውና በሆቴል ንግድ ስራ የሚተዳደሩት አቶ ጌጤ መኳንንት ለዘረፋና ንጹሐንን ለመግደል ከሆቴሉ የደረሱ 11 የአሸባሪው የህወሓት ኃይሎችን በመግደል የአባቶቹን ታሪክ ደግሟል። አቶ ጌጤ ከኢቲቪ ጋር በነበራቸው ቆይታ በወቅቱ የነበረውን ሁኔታና በጠላት ላይ ያደረሱበትን ጥቃት እንዲህ ያስታውሳሉ።
መጡ። ወደ 50 ይሆናሉ። ገቡ። አንጣ ምግብ የሚጠጣ ቢራ አምጣ እያሉ ይበላሉ፣ ይጠጣሉ። መጨረሻ ላይ በትግረኛ ተነጋገሩና ሌሎች ወጥተው ሄዱ። ሶስት እኔን ጠባቂ አስቀመጡና ቁጭ በል ተባልኩ። ቁጭ አልኩ። በቃ ቦታ እነሱ እንደሄዱ የተወሰነ ገብቼ መሳሪያ ላወጣ አልኩና ለሶስት ሰው አላወጣም መሳሪያ የመጨረሻ ሌላ ሰው ኃይል የሚመጣ ስለሚኖር ፈጣሪ ወይ ቀድመው መቱ ይምቱኝ እንጂ ሶስት ሰው ብቻ መትቼ መሄድ ስለሌለብኝ አይሆንም ብዬ ራሴን በራሴ አረጋግቼ ቆየው። ያልኩትም አልቀረም። በኋላ 15ቱ ነው መጡ። 15ቱ ነው መጡ። ስድስቱ ከውጭ ተቀምጠው ባሉበት ያን ምግብ በልተው ናቅመስ እያሉ እኔንም አቅምሰው የኛን ሽሮ ማለት ነው። መጨረሻ ላይ የት እንዳመጡት አላውቅም። ስጋና እንቁላል አመጥተው ስራልን አሉን። አይ ዛሬ እኮ መስራት አይቻልም ንክኪ ይነካካብናል ስል የምን ንክኪ ትላለህ? አሰራልን አሰራልን አሉ። ለነገር ለመምታትም እንደመጡልኝ አውቄያለሁ። ከፊትም ራሱ አንደኛው በኋላ ሲገባ ይሄ ታይዋለህ ምሽግ እያለ አማርኛ እየተናገረ ገባ። ምንም ይበል ምንም እዚሁ ታስቀረኛለህ እንጂ መቼም ዛሬ ሙከራዬን አልተውም እያልኩ ፈጣሪን ነው ማማጽ ነው። መጨረሻ ላይ ግን ና ብላ ትበላለህ ሲሉኝ እኔ ክርስቲያን ነኝ አልበላም አልኩ። እኛ ምን ሁነን ነው ማትበላ? ትበላለህ ትበላለህ ተነስ አሉኝ። አይ ይህች ለእኔ ትጠቅመኛለች ብዬ እቃ ላውጣ መቀነሻ ላውጣ እኔ ጥቂት ስለምበላ እቃ ላውጣ ብዬ ገባሁ። እቃ የሚያወጣ መስሏቸው እነሱ ጎረስ ጎረስ እያደረጉ ባሉበት ገብቼ መሳሪያን አውጥቼ ወለል ላይ ነው የተኛው። ተኛውና ስድስቱንም ቅንጭላት ቅንጭላቱን እንዳበረርኩት ደግሞ ዘለው ወጡ። አምስቱ ዘለው ሲወጡ እነሱንም
አባቶቻችን ጀግንነትን አውርሰውን አልፈዋል የሚሉት አቶ ጌጤ መኳንንት ሀገር ለማፍረስና ሕዝብን ለመበቀል የመጣውን የአሸባሪ ህወሓት ኃይል በመፋለም ሁሉም ዜጋ ነገ በጀግንነት የሚያስጠራውን ታሪክ ሊሰራ እንደሚገባው ይናገራሉ።
አጼ ቴዎድሮስን የነ በላይ ዘለቀን ታምር እያወራን መኖሩ እንደማንም ምን እስከ መቼውም ወንድ አያደርገን። አገር ተደፍራለች። አይደለም መሳሪያ የያዘው ወንድ ገጀራ የያዘው ወንድም አንድ ሰው ቢይዝ ለኢትዮጵያ ለአማራ ሕዝብ ትልቅ ዋጋ አላት። ወድሟል፣ ንብረቴ ይውደም፣ የፈለገውን ውድም ይበል። ነገም ቢሆን የትም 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 አንላቀቅም እኒህ ጁንታዎች እስካልወጡ ድረስ።
የአሸባሪ የህወሓት ኃይሎች የሌላቸውን ኃይልና አቅም እንደያዙ በማስመሰል የሚያሰራጩት ውሸት በርካቶችን እንዳይረጋጉ አድርጓል የሚሉት አቶ ጌጤ የሁሉም ኢትዮጵያውያን አንድነት ለሽብር ቡድኑ መጥፊያ ይሆናል ብለዋል።
እነሱ የገደሉት ህዝቡን በስነ ልቦና ሽብር በመፍጠር ነው። ሶስቱ ነው ተቀምጠው እያየዋቸው 300 ሰው ያለ ነው የሚያስመስሉት ተኩሱን። 300 ሰው ብዙ ለማስመሰል ዛሬ አሁን 50 ይሆኑና እዚህ ታዩ። አንዱን ደብር አሸብረው ሄዱ። ደግሞ ሌሊት ይወጡና እዚህ ያለ መስለው ሌላኛው ደብር ይሄዳሉ። ያ ሰው ይህን ያህል አለ ይላል፣ ይሄኛው ሰው የዚህ ጎጥ ይህን ያህል አለ ይላል። የሚመላለሰው ሰው ግን አይሆን። ይህን አላወቀውም የኛ ህዝብ።
ንጹሐንን እየገደሉ ሴቶችን እየደፈሩና ከተሞችንም እያወደሙ ያሉትን የአሸባሪው የህወሓት ኃይሎች በመፋለም ሁሉም ኢትዮጵያዊ በተለይም ደግሞ የሽብር ቡድኑ በወረራቸው አካባቢዎች ያሉ ወጣቶች የኢትዮጵያን ያለመሸነፍ ውርስ ታሪክ ማስቀጠል እንደሚገባቸው አቶ ጌጤ መልእክት ያስተላልፋሉ።
አደራ ብዬ የምለው አንደኛ ማጥናት አለበት፣ መረጃ መስጠት አለበት። ሁለተኛ ታሪክ መስራት አለበት። አገር ተደፍራ የሚይዘው ንብረት የሚያፈራው ሀብት ለመቼውም አይሆነው ለመቼው።
የአሸባሪው የህወሓት ኃይሎች ሀገር የማፍረስና በንጹሐን ላይ የሚያደርሱት አሰቃቂ በደል ለጊዜው በርካቶችን ቢያቆስልም በኢትዮጵያውያን የጠነከረ ክንድ የሽብር ቡድኑ ሲበተን ኢትዮጵያም ያለመሸነፍ ታሪኳን ታስቀጥላለች።